አቶ ታዬ ለምስክርነት የጠሯቸው ጠቅላይ ሚኒስትሩና ከንቲባዋ ባይቀርቡም ሁለት ምስክሮችን አሰሙ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት ደግሞ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ወዲያውኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ሲጨርሱ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። አቶ ታዬ ለምስክርነት የጠሯቸው ጠቅላይ ሚኒስትሩና ከንቲባዋ ባይቀርቡም ሁለት ምስክሮችን አሰሙ። የቀድሞ የሰላም ሚኒስትሩ ዴኤታ አቶ ታዬ ደንደአ ለምስክርነት የቆጠሯቸው ጠቅላይ ሚኒስትሩና የአዲስ አበባ ከንቲባ ባይቀርቡም ሌሎች ሁለት የመከላከያ ምስክሮቻቸው መሰማታቸውን ጠበቃቸው ተናገሩ። የኦሮሚያ ክልል ምክር ቤት አባልና የገዢው ፓርቲ ባለስልጣን የነበሩት አቶ ታዬ ባለፈው ዓመት በቁጥጥር ስር ውለው ለወራት ከታሰሩ በኋላ ከእስር ወጥቶ የተወሰኑ ክሶችን ከውጭ ሲከታተሉ መቆየታቸው ይታወሳል። ውድቅ የተደረጉት ክሶቻቸውን እንዲከላከሉ ካለፈው ግንቦት ወር ማብቂያ ወዲህ በእስር ላይ የሚገኙት አቶ ታዬ ጠቅላይ ሚኒስትሩ አብይ አህመድንና ከንቲባ አዳነች አቤቤን ጨምሮ ሌሎችንም በምስክርነት ቆጥሮ ጉዳያቸው በፍርድ ቤት እየታየ ነው። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና ህገ መንግስታዊ ጉዳዮች ችሎት ሰኞ ሰኔ 30 2017 ዓ.ም ጉዳያቸው የታየው አቶ ታዬ ከሀገሪቱ ከፍተኛ ባለስልጣናት ውጪ ሁለት የመከላከያ ምስክሮችን ማሰማታቸውን ጠበቃቸው አቶ አበራ ንጉስ ለሚዲያ ተናግሯል። ነገር ግን የፌዴራል ፖሊስ በምስክርነት እንዲያቀርባቸው የተጠየቁት ጠቅላይ ሚኒስትር አብይና የከንቲባ አዳነች አቤቤ ጉዳይ ከምን እንደደረሰ በፍርድ ቤቱ የተሰጠ ምላሽም ሆነ ጉዳዩን በተመለከተ ጥያቄ ለማቅረብ እንዳልቻሉ ጠበቃው ገልጸዋል። ቢሆንም ቀደም ሲል ፍርድ ቤት እንዲከላከሉ በወሰነባቸው ክሶች ላይ መከላከያ ይሆንልኛል ያሏቸው የሁለት ሰዎች ምስክርነት በትላንትናው ዕለት ተሰምቶ ለሐምሌ 11 2017 ዓ.ም ሌላ ቀጠሮ ተሰጥቷል። ጠበቃ አቶ አበራ በቀጣይ ቀጠሮ ከፍተኛ ባለስልጣናቱ ለምን በምስክርነት እንዳልቀረቡ እንደሚጠይቁና ሌሎች የመከላከያ ምስክሮች እንዲሁም ማስረጃዎችን ለፍርድ ቤቱ እንደሚያቀርቡ አስረድተዋል። ባለፈው ዓመት በጠቅላይ ሚኒስትሩ ከስልጣናቸው ከተባረሩ በኋላ ለእስር የተዳረጉት አቶ ታዬ ሁከትንና ብጥብጥ በማነሳሳት ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕግን በመተላለፍ ወንጀሎች ተከሶ ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና የህገ መንግስት ችሎት ከሶስቱ ክሶች መካከል በሁለቱ ማለትም ሁከትንና ብጥብጥን በማነሳሳትና ለጸረ ሰላም ኃይሎችን ድጋፍ ማድረግን በተመለከቱ ክሶች በነጻ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤት በዚያው ችሎት ውሳኔ ያሳለፈ ሲሆን፣ ለወራት የቀረቡባቸውን ቀሪ ክሶችን ሲከታተሉ ከቆዩ በኋላ አቃቤ ሕግ አቋርጧቸው የነበሩ ሁለት ክሶችን ዳግም አንቀሳቅሷል። አቶ ታዬ ከፍተኛ የመንግስት ባለስልጣን ሆኖ የሀገርን የመንግስትንና የህዝብን ደህንነት ማረጋገጥ ሲገባቸው በ1996 ዓ.ም የወጣውን የወንጀል ህግ አንቀጽ 257 ንዑስ አንቀጽ ሴ ተላልፈዋል በሚል ተከሶ ነበር። በተጨማሪም ህገ ወጥ የጦር መሳሪያ ይዞ በመገኘት እንዲሁም ፍቃድ ሳይኖራቸው በቤታቸው ውስጥ አንድ ታጣፊ ክላሽንኮቭ መሳሪያ ከ60 ጥይቶች ጋር ተገኝቷል በሚል ክስ ቀርቦባቸዋል። ነገር ግን የፌዴራል ከፍተኛ ፍርድ ቤት ባለፈው ዓመት ሐምሌ መጨረሻ አቶ ታዬ ደንደአ ከቀረቡባቸው ክሶች መካከል ሁለቱን መከላከል ሳያስፈልጋቸው በነጻ አሰናብቷቸው እንደነበር ይታወሳል። ከህገ ወጥ የጦር መሳሪያ ጋር በተያያዘ የቀረቡባቸውን ክሶች ደግሞ ከእስር ቤት በዋስ ወጥቶ እንዲከላከሉ ተወስኖላቸው ነበረ ሲሆን፣ አቃቤ ሕግ ግን አቶ ታዬ ነጻ የተባሉባቸውን ክሶች በመቃወም ያቀረበው አቤቱታ ተቀባይነት በማግኘቱ የዋስትና መብታቸው ተነስቶ ለእስር ተዳርገዋል። አቶ ታዬ ደንደአ እንግዲህ የፍርድ ቤት ውሏቸውን በማስመልከትም ነው ባለፈው ዓመት እንዲሁ በቁጥጥር ስር መዋላቸውም የሚታወስም ነው። እንግዲህ ተፈቶ ውጪ ሆኖ ለወራት ደግሞ ከቆዩ በኋላ ዳግም አንዳንድ social media ም ላይ ሀሳቦቻቸውን ሲያነሱም መንግስትንም የሚተቹት ነገሮችንም ብርቱ ትችት ሲሰነዝሩ እንደነበረ ጭምርም ነው የወጡት መረጃዎች የሚያሳዩት። ዳግም እንግዲህ ለእስር የዳረጋቸውም እሱ ሊሆን እንደሚችልም ነው። የበፊቱ ክስ ፋይል ሳይሆን ዳግም የሚተቿቸው ትችቶችንም በማስያዝ ነው በማለትም ነው በርካቶቹም ሀሳባቸውን እየገለጹ ያሉት። አቶ ታዬ ደንደአ ከዚህ በፊት ወያኔን በመቃወም ከፍተኛ ተጋድሎ ያደረጉ የኦሮሞ ቁጥር አንድ ልጆች መካከል አንዱ እንደነበሩና እስር ቤት ብዙ ጊዜ እንደቆዩ፣ ብዙ ፈተናዎችን፣ ብዙ መከራና አበሳ ያዩ ፖለቲከኛ እንደሆኑ ጭምርም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜና ሰዓት ጀምሮ በርካታ ፖለቲከኞች ተፈተዋል። ከዛም አቶ ታዬ ደንደአን ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ማምጣታቸውም የሚታወቅ ነው። አቶ ታዬ ደንደአ ለረጅም ጊዜያት ጠቅላይ ሚኒስትር ዶክተር አብይ አህመድን በመደገፍ እንዲሁም በሰሜኑም በተለያዩ ሁሉ ነገር ላይ ከዛም አንድ ላይ በመቆየት በስተመጨረሻ አካባቢ ባልተጠበቀ ጊዜና ሰዓት ብልጽግና መንግስት እንዲህ ነው እንዲህ ነው እያሉ ትችታቸውን ማቅረብና መሰንዘር እንደጀመሩ ጭምርም ነው። ለዚሁ ደግሞ መነሻነት የሆነው እናቴ የምትኖርበት አካባቢ በሰላም ልትኖር አልቻለችም፣ እየተፈናቀሉ ነው፣ ሰው በብዛት ደግሞም እየተገደለ ነው በማለትም ነው ሀሳባቸውን ያነሱት። ታጣቂ ኃይሎቹም ሲያፈናቅሉም አጠቃላይ በማለትም ትችቶችን ሲሰነዝሩ እንደነበረ ጭምርም ነው። መንግስት ደግሞ ይህን በአስቸኳይ በእርቅ መፍታት አለበት በማለትም ጫና በማህበራዊ ሚዲያ ማሳደር መጀመራቸውም የሚታወስ ነው። እንግዲህ አቶ ታዬ ደንደአ በስተመጨረሻ ነገሮችን ትተው ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ትችት መሰንዘር ሲጀምሩም ነው በዋናነት ለእስርም የተዳረጉት። ምክንያቱም ከዚህ በፊት በፓርቲ ደረጃ ነበረ ጠቅላይ ሚኒስትር ዶክተር አብይ አህመድን ደግሞ አይተቹም ነበር። የጠቅላይ ሚኒስትሩ እንዲያስተካክሉ ይህ ነገር እንዲህ እንዲህ ገብቶ ነገሮችን መስመር እንዲያስይዙ በማለትም ሀሳባቸውን ሲገልጹ ቆይቶ በስተመጨረሻ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ብርቱ ትችት በመሰንዘራቸውም ከስልጣናቸው እንደተነሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ፊርማ ያለበት ደብዳቤ ለእሳቸው ከተላከ በኋላ ማምሻውን ደግሞም በፌዴራል ጸጥታ ኃይሎች ቁጥጥር ስር ውሎ ነበር ባለፈው አመት። ከዛም እስር ቤት ከቆዩ በኋላም በዋናነትም ለምስክርነት የጠሯቸውም ጠቅላይ ሚኒስትር ዶክተር አብይ አህመድንና ከንቲባ አዳነች አቤቤን እንደሆነ ጭምርም ነው። እንግዲህ እነዚህ ጋር በጣም የቅርብ ወዳጅ እንደነበሩ የሚነገሩት አቶ ታዬ ደንደአ ዳግም ደግሞ ከእስር ከተፈቱ በኋላ አሁንም ትችቶችን፣ የተለያዩ ነገሮችን ማህበራዊ ሚዲያ ላይ እያቀረቡ ተጽዕኖ ፈጥሮ ነበር። ዳግም ደግሞም የእስር ጉዟቸውን ወይም ወደ እስር እንደተዳረጉ ጭምርም የወጡት መረጃዎች በማስመልከት የፍርድ ቤት ውሏቸው ምን ይመስላል በሚለው ዙሪያ በርካቶችም ጥያቄዎቻቸውን ሲያነሱ ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚታወቀው በብሪክስ ስብሰባ ላይ እንደሚገኙ ጭምርም ነው። ከንቲባ አዳነች አቤቤም እንዳልቀረቡም ነው የወጡት መረጃዎችን በማስመልከት ለእናንተ ይዘንላችሁ የመጣ ነው። የአቶ ታዬ ደንደአ የፍርድ ቤት ውሎ ምን ይመስላል በሚሉ ዙሪያ አጠቃላይ ያን በማስመልከት አጠቃላይ የአቶ ታዬ ደንደአ የፍርድ ቤት አጠቃላይ የአቶ ታዬ ደንደአ የፍርድ ቤት ውሎ ምን ይመስላል በሚሉ ዙሪያ ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።